በደቡብ ሱዳን መንግስትና ተቃዋሚው መካከል ዳግም የተቀሰቀሰው ግጭት እንዲቆም የኢጋድ ሊቀመንበር አሳሰቡ። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በደቡብ ሱዳን ዳግም የተቀሰቀሰውን ግጭት አውግዘዋል። በፕሬዝደንት ሳልቫኪርና ምክትላቸው ዶክተር ሪክ ማቻር መካከል ተፈጥሮ የነበረው አለመግባባት በአገሪቱ ከ2 ዓመታት በላይ የዘለቀ ግጭት አስከትሎ ቆይቷል። ግጭቱ ተወግዶ በአገሪቱ ሰላም እንዲሰፍን ለማድረግ ኢጋድን ጨምሮ የአፍሪካ ህብረትና ዓለም አቀፉ ማህበረሰብ ከፍተኛ ጥረት አድርገዋል። ይህም ተሳክቶ ፕሬዝደንት ሳልቫኪርና ምክትላቸው ሰላማዊ ድርድሩን ተቀብለው የሽግግርና አንድነት መንግስት ለመመስረት መስማማታቸው ይታወሳል። ሁለቱ መሪዎች ቀደም ብለው በደረሱ ስምምነት መሰረትም በአገሪቱ ሰላምና መረጋጋት እንዲሰፍን ሊሰሩ እንደሚገባ በመግለጫው ተመልክቷል። ሰሞኑን በጁባ ዳግም የተቀሰቀሰው ግጭት ደቡብ ሱዳናውያንን ለዳግም ሁከት እንዳይዳርግ ማድረግ አለባቸውም ብለዋል። የሊቀመንበሩ መግለጫ እንደሚያመለክተው አሁን የተፈጠረውን ሁኔታ የኢጋድ ስራ አስፈጻሚ ኮሚቴ በቀጣይ የሚመለከተው ይሆናል። በቀጣይ ሁለቱ መሪዎች ከግጭት እንቅስቃሴ እንዲቆጠቡም ጥሪያቸውን አቅርበዋል። የአሁኑ ግጭት የተከሰተው ደቡብ ሱዳን አምስተኛ ዓመት የነጻነት በዓሏን ለማክበር እየተዘጋጀች ባለችበት ወቅት ነው። ደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2011 ነጻነቷን አውጃለች ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።